ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ እነሆ ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩ። ፋኖን ለማፈን የተሰማራው የብሔራዊ ደህንነት ምክር ቤት የላከው ሰራዊት እርስ በእርሱ ተዋግቷል ይለናል የሀናን አዲስ ሚዲያ ምንጭም። የእዙ ምክትል አዛዥም እንደተገደሉ ነው ምንጫችን የገለጹትም። ፋኖን ለማፈን በምዕራብ ጎጃም ዞን በባህር ዳር ዙሪያ ወረዳ በጭስ አባይ፣ በሰባት አሜት፣ በዘጌ፣ በመሸንቲ፣ በወንዳጣ አካባቢዎች በአንድ ሰንሰለት የሚመራ ኃይል ተመድቦ እየተንቀሳቀሰ ይገኛል። ነገር ግን ይሄ ኃይል እየተበታተነ ቦታ ላይ ያለና በአንድ አዛዥ የሚመራ በመሆኑ ባለፈው ሳምንት ጭስ አባይ ላይ ፋኖን ለማፈን ሲሞክር በወታደሮቹ ላይ ግድያ ስለተፈጸመ የስልት መቀያየር ለማድረግ ሲሞክሩ የተዛባ መረጃ በመያዝ በንጹሐን ላይ ጉዳት እናድርስ የሚል ሀሳብ ያመነጩትና ለምን ብሎ በጠየቁ የመከላከያ አባላትና አመራሮች መካከል የተፈጠረ የተኩስ ልውውጥ እንደሆነና የሻለቃ አዛዦች እርስ በርሳቸው ሳይቀር እንደተዋጉ ነው ታማኝ የሀናን አዲስ ምንጮቻችን ያስረዱንም። በመሆኑም ሰራዊቱ ትላንት ሐሙስ ሰኔ 2 ቀን 2014 ዓ.ም እርስ በርሱ ውጊያ የገጠመ ሲሆን በወረዳው ወንዳጣ ቀበሌ ማርያም ተራራ አካባቢ በሚገኝ ጫካ የእርስ በርስ የተኩስ ልውውጥ እንደተደረገ በስፍራው የተሰማራው ሰራዊት ምክትል አዛዥ ከበታች ሰራዊት አባሉ በተተኮሰ ጥይት መገደሉን ከስፍራው የመረጃ ምንጫችን አረጋግጧል። በተመሳሳይ አንድ ሌላ ወታደር በጥይት ቆስሎ ወደ ባህር ዳር ከተማ ተወስዷል። ሰራዊቱ ፋኖን አፍኖ ለመያዝ ብሎም ለመዋጋት በቦታው ከተሰማራ ቀናት ቢቆጠረውም አንድን ፋኖ መያዝ አልቻለም። ከዚህ ጋር በተያያዘ ህዝቡ በጣም ተማሯል፣ ከፍቶታል። ልጅህን አምጣ ፋኖ ደብቀሃል እየተባለ ሚሊሻው ሳይቀር መደብደብ ጀምሯል። በየቦታው የተላከው ልዩ ኃይልና የልዩ ኃይል ልብስ የለበሰው የኦሮሚያ ኃይሎች ህዝቡን ማንገላታት ይዟል። ሰዓት አለፈ ወዘተ እየተባለ በየአካባቢው ህዝቡ በኦሮምኛ ተናጋሪ ልዩ ኃይሎች ተማሯል። ህዝቡ ግን አሁንም ልጆቻችን አሳልፈን አንሰጥም በማለት በጥሩ አቋም ላይ ይገኛል ይላሉ ምንጫችን ነው። ፋኖ አሁንም በተሟላ አቋም ላይ ይገኛል። ምንም ችግር የለውም። ምክንያቱም ከየአካባቢው የተውጣጣው አባላት ስለተገናኘ መንገዱ ምንም ችግር የለውም ይላሉ። መንግስት በየኬላው በቀይ ቦኔት ለባሽ ወታደሮች ይፈትሻል። በርካታ ልዩ ኃይል አሰማርቷል። በየ5 ኪሎ ሜትሩ ትንገላታለህ። ጸጉሩ ካደገ ፋኖ ነህ ተብለህ ትጠየቃለህ፣ ወይም አሪፍ አቋም ካለ ወታደር ነበርክ ተብለህ ትደበደባለህ። የመንግስት ጦር በረሃውን ወሮታል። ጥቂት የአካባቢ ካቢኔ፣ ፖሊስ፣ ሚኒሻ ባለስልጣናት የሚሰጡትን መረጃ ይዞ ቢዞርም መፍትሄ የለም። የአቅም ችግር እንዳለ ይታወቃል። ወታደራዊ እውቀት ያላቸውም የሚገርመው የሰው ኃይል በብዛት አለ፣ በየጊዜው ይጨምራል። ግን ምንም የቡድን መሳሪያ የግል ትጥቅ የለም። ህዝቡ ግን በሰራዊቱ እየተሰቃየ ነው ሲሉ ምንጫችን ለሀናን አዲስ አስረድቶናል። ሞጣ ላይ ከሞቱት ፋኖች በስተቀር በረሃ ላይ ከመንገላታት በስተቀር ያን ያህል ኪሳራ አልደረሰብንም የሚሉት ምንጫችን፣ ሌላ ግን መንግስት የመጨረሻውን ኦፕሬሽን እስከ 30 ሰዎች ለመያዝ በየአካባቢው ያልተያዙ ስላሉና የአማራ ህዝብ ኃይል ፋኖ አባላትና ከፍተኛ አመራሮችን ለመያዝ አቅሙን አሟጦ ሊንቀሳቀስ ነው ተብሏል ሲሉ ምንጫችን ለሀናን አዲስ አስረድቶናል። በሌላ መረጃ የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ስልጣን በቃኝ እንዳሉ ታማኝ የሀናን አዲስ ሚዲያ ምንጮቻችን ገለጹም። አሁን አማራ ክልል ያለበት ውስጣዊና ውጫዊ ቀውስ ለመንገር እንኳን የሚታክት ነው። በውጭ በኩል እነ ትህነግ የሚያሴሩት ሴራ ክልሉን ጠልፎ ለመጣል በየጊዜው ሲገዳደር ይስተዋላል። የአማራ መሬት የሆኑትን አበርገሌን፣ ማይጠብሪን፣ ራያ አላማጣን ባህል እንደተቆጣጠረው ሲሆን ወልቃይትን ወስደን ህዝቡን ለጅምላ ጭፍጨፋ መሬቱን ለእርሻ ካላደረግነው እያሉ ዓለም አቀፍ ጫና እያደረጉ ሲሆን የጠቅላይ ሚኒስትር አብይ አህመድ አስተዳደርም በዚህ ጉዳይ ከአሜሪካ በሚደርስባቸው ከባድ ማስፈራሪያ ምክንያትና አሜሪካ በአንገታቸው ላይ ገመድ አስገብታ ሀገሪቱ ላይ እንጥላለን ከምትለው የሀገራዊ ማዕቀብ በተጨማሪ ጠቅላይ ሚኒስትር አብይ አህመድን አንድ ጊዜ በዘር ማጥፋት ወንጀል፣ ሌላ ጊዜ በሰብአዊ መብት ጥሰት በሚሉ ማንገራገሪያዎች ወልቃይትን በገዛ ፈቃዳቸው ያለምንም ትንኮሳ እንዲያስረክቡ እየወተወተች ሲሆን ይሄ ሴራ ጠቅላይ ሚኒስትር አብይ አህመድ እንዳልቻሉት ሁን ነው። አለዚያም ጠቅላይ ሚኒስትር አብይ አህመድ ወልቃይትን በእጃቸው ፈርመው ለመስጠት ተዘጋጅቷል ይላሉ ምንጫችን። በዚህ ምክንያትም ትህነግ ጠቅላይ ሚኒስትር አብይ አህመድን፣ ጠቅላዩ ደግሞ የአማራ ክልል ባለስልጣናትን እንዳሻቸው የሚያዝዟቸውና የሚያሽከረክሯቸው ሲሆን አሁን ላይ የሀገሪቱ ፖለቲካዊ ቆሻሻዎች ሁሉ በግሬደር እየተጋፉ የሚገፉት ወደ አማራ ህዝብና ወደ ርዕሰ መዲናዋ ባህር ዳር ነው። በዚህም ከውስጥ በኩል የስልጣን ጥመኞችና በጎጥ ጥቅምና ፍላጎት የሚዋልሉ የክልል ባለስልጣናት ተጨምሮበት ዶክተር ይልቃል ከፋለ የገቡበትን ጣጣ አስቦት እንግዲህ በአንድ በኩል ከሰሜን ወሎና ሰሜን ጎንደር በትህነግ የተፈናቀሉ ንጹሐን እስከ 11 ሚሊዮን እንደሚደርሱና በየቀኑ ከአበርገሌ፣ ከማይጠብሪ፣ ከራያ አላማጣ እየተፈናቀሉ ወደ መሀል ሀገር የሚገቡት ቁጥር በእጅጉ እየጨመረ ነው። በሌላ በኩል ኦነግ አማራን እንደ ከብት እየነዳ ከሀገር ይወጣ በሚል እሳቤ በሚሊዮን የሚቆጠር አማራ ከኦሮሚያ ክልል እያስወጣ ሲሆን የኦሮሚያ ክልል መንግስትም የዚህ ማፈናቀል ፕሮጀክት ጠንሳሽና በቤት በጅቶ ኃይል አደራጅቶ አስታጥቆ በአማራው ላይ የዘር ፍጅት እንዲፈጸም የሚያደርገው ክልሉ በመሆኑ ነገሩን ውስብስብ ያደርጓል። እንግዲህ በዚህ ሰዓት የአማራ ክልል አስተዳዳሪ መሆን ማለት አይን እያየ የጋለ ምጣድ ላይ መቀመጥማ በስንት ጣሙ የሚያስብል ሆኗል። በዚህ ላይ ፋኖ እንዲታፈን፣ እንዲሳደድ፣ እንዲገደል የሚል ትዕዛዝና መመሪያ በጠቅላይ ሚኒስትር አብይ አህመድ መሪነት የብሔራዊ ደህንነት ምክር ቤት የሚል አዲስ ኮማንድ ፖስት ተቋቁሞ ሌት ተቀን ደፋ ቀና እያለ ባለበት ሰዓት እንዴት ክልሉን መምራት ይቻላል የሚለው ትልቅ ጥያቄ ምልክት ነው። እንግዲህ ከዓመታት በፊት አማራ የነበረውን ድንበር የወልቃይት፣ የራያ፣ የመተከልና የደራ የወሰንና የማንነት ጥያቄ ይመለሳል በሚል በርካታ የትግል ስልቶች የተደረጉ ቢሆኑም እነዚህ ጥያቄዎች ሊመለሱ የተስፋ ጭላንጭላቸው ከርቀት የዝንብ ያህል አንሶ እየተጠጉ እየተጠጉ የመጡ ቢሆንም ትህነግና ኦነግ በአንድ ሆኖ በሚያሴሩ ሴራና የጠቅላይ ሚኒስትር አብይ አህመድ አስተዳደር የውር ድንብር ጉዞ ተጨምሮበት የአማራ የወሰንና የማንነት ጥያቄ ተመልሶ ወደመጣበት እየጠለመ ሲሆን በደረሰበት የፖለቲካ ሴራ ሽንፈት ምክንያት አሁንም አዲስ ማንነቶችን ሊያጣ የኋሊት እየተጓዘ ይገኛል። ልዩ ኃይሉም ሌላ ጥያቄ ነው። ከዩኒቨርሲቲ ተመርቆ አማራ ክልል ውስጥ ስራ ማግኘት የሚባል ከቆመ ሰነባብቷል። መሰረተ ልማት የሚባለው ቃል አባይን ተሻግሮ ኦሮሚያ ክልል ከገባ እነሆ 3 ዓመታት አለፈው። የመብት ጥያቄና በነጻነት እንደ ህዝብ የመኖር መብት ከአማራ ህዝብ እዝነ ልቦና ላይ ከሸሹ ዋል አደር ብሏል። ፖለቲካዊ ሴራና ለወከሉት ህዝብ በአንድነት የሚመክሩ አመራሮች አሁን ክልል ውስጥ የሉም። ሁሉም በጎጥ አጀንዳ እንዲወጠሩ ተደርጓል። አለዚያም ወዶ ገብቶበታል ማለት ነው። በአጠቃላይ በአሁኑ ሰዓት እነዚህ ሁሉ ችግሮች ተደራርበው ነው ዶክተር ይልቃል ከፋለን ስልጣን ለምን ያስባሉትም። በሌላ መረጃም በአፋር ክልል እየጨመረ የመጣው የምግብ ቀውስ አሳሳቢ ደረጃ ላይ እንደሆነ ተገለጸ። በአፋር ክልል እየጨመረ የመጣው የምግብ ቀውስ ስጋት እንዳጨረበት ድንበር የለሽ ዶክተሮች ወይም AMSF ገለጸም። የሕክምና ግብረሰናይ ድርጅቱ እንዳስታወቀው በመቶዎቹ የሚቆጠሩ ነዋሪዎች መሰረታዊ የሚባሉ የጤና ማዕከላት እንዲሁም ንጹህ የመጠጥ ውሃ በማያገኙበት ሁኔታ ላይ የሚኖሩት። በተጨማሪም በርካታ ህጻናት በከፋ የምግብ እጥረት ህይወታቸውን አጥተዋል። የዘንድሮ ከባለፈው ዓመት ጋር ሲነጻጸርም 4 እጥፍ ብልጫ ባለው መልኩ የተመጣጠነ ምግብ እጥረት ያለባቸው ህጻናትን የቡድኑ አማት ተመልክቷል። ከእነዚህም ውስጥ 35 ህጻናት የሞቱ ሲሆን አብዛኞቹ ወደ ሆስፒታል በገቡ በ48 ሰዓታት ውስጥ ነው ህይወታቸውን የሚያልፈው። በክልሉ በምግብ እጥረት ተጎድተው የሚመጡ ህጻናት ቁጥር በ3 እጥፍ መጨመሩን ከወራት በፊት የዱብቲ ጀነራል ሆስፒታል ስራ አስኪያጅ ዶክተር ሁሴን አደም ገልጾ ነበረ። በክልል ውስጥ ካሉ የጤና ማዕከላት አብዛኛዎቹ አገልግሎት ላይ እንዳልሆኑ ያስታወቀው ድርጅቱ በስራ ላይ ያሉ 20% ብቻ ናቸው ብለዋል። ሆኖም በአፋር ክልል እየተከሰተ ያለው ቀውስ ከዚህም የከፋ ሊሆን እንደሚችል ጠቁሞ የረድኤት ማህበረሰቡ አስቸኳይ ጣልቃ ገብነት አስፈላጊ እንደሆነም አሳስቧል። በጦርነቱ ክፉኛ የተጎዳችው የአፋር ክልል ከቅርብ ጊዜ ወዲህ የተፈጠረውን የትህነግን ወረራ በመፍራት በርካታ ተፈናቃዮች ከአፋር ክልል የትግራይ አዋሳኝ አካባቢዎች ወደ ሰመራና መሀ የትግራይ ክልል አካባቢዎች ገብተዋል። ከኤምኤስኤፍ በተጨማሪ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ከቀናት በፊት ባወጣው መግለጫ በአፋር ክልል የሰብአዊ ሁኔታ አስከፊ ደረጃ ላይ መድረሱን ገልጾ ነበር። በሌላ መረጃም ፌስቡክ በኢትዮጵያ የብሔር ጥላቻ ንግግሮችን በአግባቡ ይለይ እንደሆነ ለማወቅ ሁለት ዓለም አቀፍ ኩባንያዎች ያደረጉትን ፍተሻ እንዳላለፈ ዓለም አቀፍ ዜና ምንጮች ዘግበዋል። ሙከራ የተደረገው በአማርኛ ቋንቋ የተጻፉ 12 ጥላቻ አዘል ማስታወቂያዎች በፌስቡክ ማህበራዊ ትስስር ገጽ ላይ እንዲስተናገድላቸው በመጠየቅ እንደሆነ አንደኛው ፈታሽ መንግስታዊ ያልሆነ ኩባንያ ግሎባል ዊትነስ አስታውቋል። ፌስቡክ ድጋሜ ያጸደቃቸው ማስታወቂያዎችን ግን የጥላቻ ንግግር ስለመሆናቸው ቀደም ሲል ጥቆማ ቀርቦባቸው ከማህበራዊ ትስስር ገጽ ያስወገዳቸው ናቸው ተብሏል።
የአውሮፓ ህብረት 27 የፖለቲካና ጸጥታ ኮሚቴ አምባሳደሮች አዲስ አበባ መግባታቸውን በኢትዮጵያ የህብረቱ ቋሚ መልእክተኛ አምባሳደር ሮናልድ ኮብዲያ በትዊተር ገጻቸው አስፍረው ተመልክተናል። የህብረቱ የጸጥታና ፖለቲካዊ ኮሚቴ አባላት ልዑካን ወደ ኢትዮጵያ ለምን ተልዕኮ እንደተጓዙ ግን ዝርዝር ማብራሪያ አልተሰጠም። ትህነግ በአማራና በአፋር ክልል በሚያደርገው ዳግም ወረራ ምክንያት የህብረቱ ኮሚቴ ከፍተኛ ልዑክ ወደ አዲስ አበባ ሲያቀና የአሁኑ የመጀመሪያ ነው ሲሉ አምባሳደሩ ገልጿል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።